ቼልሲ በጣም በጥሩ ሁኔታ ላይ እንደሚገኝ በተከታታይ ያስመዘገባቸው ውጤቶች ምስክር ናቸው ማለት ይቻላል። ይሄ ቡድን ከተቀናጀ፣ አሁን የያዘውን አቋም ማስቀጠል ከቻለ፣ ጉዳት ላይ ያሉ ተጫዋቾች ሙሉ አቅማቸውን ለቡድናቸው መስጠት ከቻሉ በጣም ጥሩ የውድድር ዓመት ሊያሳልፍ እንደሚችል ፍንጭ እያሳየን ይገኛል። ያሉትም ተጫዋቾች እጅግ በጣም quality ያላቸው ናቸው። በዛ ላይ ደግሞ ወጣቶች ናቸው። ተረጋግተው እንዲጫወቱ ደግሞ ረጅም ኮንትራት ውል አስፈርሟቸዋል ቼልሲና የቼልሲን ጉዳይ እስኪ እናንሳ ኤርሚ፣ መሸጋገሪያ እናድርገው።
አዎ፣ አይ የቀረን ደቂቃ እጅግ በጣም አነስተኛ ስለሆነ ያሉትን ጉዳዮች በጨረፍታ እናንሳና በሁለተኛው አጋማሽ በስፋት የምናነሳው ነገር ነው የሚሆነው። ቸልሲ በትላንት ምሽቱ ጨዋታ ብቻ ሳይሆን በእንግሊዝ ፕሪሚየር ሊግም እያሳየ የሚገኘው ብቃት በቁጥራዊ መረጃዎች በተደገፈ መልኩ ማድረስ ይኖርብናል።
የምዕራብ ለንደኑ ክለብ ቼልሲ በሜዳው ስታምፎርድ ብሪጅ ባሮን አስተናግዶ፣ ቀደም ሲል እንግዲህ ጨዋታው ከመከናወኑ በፊት አሰልጣኝ ኤንዞ ማሬስካ ይህንን ጨዋታ አስመልክተው ቡድኑ ከባድ ነው ሲሉ ነበር። እንዳይቀርባቸው ለማግባባት የፈለጉ ይመስላል እንጂ ቡድኑን 5-0 ነው ያሸነፉት።
አዎ፣ እንግዲህ በ League Two የሚሳተፍ ክለብ ነው።
እንዳይቀር
አሰልጣኙ እንደዛ ያሉት ሊሆን ይችላል።
አበረታተው
በ League Two የሚሳተፍ ክለብ ነው። በእንግሊዝ አራተኛው የሊግ እርከን ማለት ነው። እንግዲህ ፕሪሚየር ሊግ አለ፣ ሻምፒዮንሺፕ አለ፣ League One አለ፣ ከዛ League Two። እርግጥ League Two ላይ ጥሩ የሚባሉት ቡድኖች መካከል አንደኛው ነው። እንግዲህ አሰልጣኝ ኤንዞ ማሬስካ ቡድን ጥሩ ቡድን እንደሆነ እየተመለከትን ነው። ገዙ በመጀመሪያዎቹ ጨዋታዎች ላይ እርግጥ የመጀመሪያ ጨዋታ ላይ ያገኘው ማንን ነው? ማንቸስተር ሲቲ ነው። በዚያ ጨዋታ ላይ ተፈትኗል። ጎሎች ተቆጥሮበታል፣ በርከት ያሉ ጎሎች። ከዚያ በኋላ ግን በርንማውዝን 1-0 ያሸነፈበት ጨዋታ ላይ ከሜዳው ውጪ ቪታሊቲ ስቴዲየም ላይ እንዴት ነጥብ ይዞ እንደመጣ ተመልክተናል። ቢጫ ካርዶችንም ያው ታጅቦ ቢሆንም በአንቶኒ ቴይለር አማካኝነት ማለት ነው 14 ካርዶችን የተመለከትንበት ጨዋታ ነው።
ብዙ ቢጫ ካርዶች የወጡበት ነው።
አዎ። ከዚያ በኋላ ደግሞ በዚህኛው ሳምንት ደግሞ ያስመለከተን ምንድነው? በሊጉ በሳምንቱ መጨረሻ ዌስትሃምን ነው እኮ ያሸነፈው ገዙ ለንደን ስቴዲየም ላይ ከሜዳው ውጪ። ቸልሲ ያን ያክል ከተጠበቁት ክለቦች መካከል አልነበረም በዚህ ዓመት። ሊቨርፑል እንደውም በተመሳሳይ አሰልጣኝ አርኔ ስሎት የየርገን ክሎፕ ጫማ ይሰፋቸዋል ወይስ እንዴት ነው ማለት ትልቅ አሰልጣኝ ለቀው ነው አንተ እሳቸውን ተክተህ የመጣኸውና ምንም የማይታወቁ በኔዘርላንድ ሊግ ያን ያክል ታሪክ ያልጻፉን አሰልጣኝ ሲያመጣ ክለቡ ምን አስቦ ነው? እኛ አሰልጣኝ እስኪ እናያቸዋለን ነው እንጂ ትልቅ ተጽዕኖ ይፈጥራሉ አልተባለም ቸልሲ ቤት። በተመሳሳይ እኚህም አሰልጣኝ ከሌስተር ጋር የነበራቸው ስኬት ይታወቃል። በሻምፒዮንሺፑ አሳድገውታል ክለቡን። ግን ደግሞ በቸልሲ ደረጃ ለቻምፒዮንስ ሊግ፣ ለፕሪሚየር ሊግ፣ ለዋንጫ የሚፎካከር አይነት ቡድን ነው አይደል? በተሳተፈባቸው ቡድኖች ሁሉ ለኤሮፓ ሊግ ወይም ለሌሎች ለኮንፈረንስ ሊግ ሊሆናል ታሪክም ያለው ቡድን ነውና ስትቀጥር ምክንያት ሊኖር ይገባል። እንደውም እናስታውሳለሁኝ እኔ የክለቡ sporting ዳይሬክተሮች እሳቸው ለእረፍት ወደ አንድ ቦታ አምርተው በአንድ ቀን ነው አሳምኗቸው የመጡት። ማለት ሂደው that much ድርድር አልነበረም። ነገሯቸው ቸልሲ እንታሰለጥን ብለው ምናምን በአካል ተገኝተው sporting ዳይሬክተሮቹ ሰውየው ፍላጎት ነበራቸው፣ ፈረሙ። በቃ ክለቡን ማሰልጠን ጀመሩ። ማለት በጣም ትልቅ እድል ነው ያገኙት፣ ሌስተርን ከማሰልጠን ወደ ቸልሲ ማሰልጠን። እንደውም ማሊያውም the same እኮ አይደለ፣ ብዙም አይለይም፣ አትቸገርም ብዙ።
ድባቡ እንዳለ ነው።
በርካታ ተጫዋቾችን ማስፈርመዋል አሰልጣኝ ኤንዞ ማሬስካ ነው። ከዛ በኋላ ግን በሲቲ ተሸነፉ። በሲቲ ሲሸነፉ አይ ቸልሲ እንደ ከዚህ ቀደሙ ያው በጣም በርካታ አሰልጣኞችን ቀያይሯል፣ ብዙ ተጫዋቾችን አምጥቶ ሸኝቷል። ስለዚህ እንደ ከዚህ ቀደሙ ነው የሚቀጥለው ተብሎ ተሰግቶ ነበረ። ከዛ በሲቲ 2-0 ተሸነፈ። ከዚያ በኋላ በኢሮፓ ኮንፈረንስ ሊግ የማጣሪያ የ qualification ጨዋታ በደርሶ መልስ አሸንፎ ማለፍ ቻለ። ከዚያ የሚገርም ነገር ገዙ በፕሪሚየር ሊጉ በሁለተኛው ሳምንት ወልቭስን ከሜዳቸው ውጪ 6-2 ነው ያሸነፉት። አይ ቸልሲ እስኪ እንዴት ነው ዘንድሮ ተባለ። ግን ደግሞ የሶስት አራት ጨዋታዎች ላይ መመልከት አለብህ። ከዛ ደግሞ በፓላስ በሜዳቸው አቻ ተለያዩ። እርግጥ የለንደን ደርቢ ጨዋታ ነው። አይ ብዙም ለመወሰን አስቸጋሪ ሆነ። የብዙዎቹ ክለቦች እንትን ይሄ ነበር። ሊቨርፑል ሲጠበቅ የነበረው ገዙ እንደ ምክንያት ማነጻጸር የማነሳለ ሊቨርፑልም ተመሳሳይ አይነት አጀማመር ስለነበረው ነው። ሲጠበቅ የነበረውን በኖቲንግሃም ፎረስት በሜዳው ተሸነፈና ኤሲ ሚላንን ገጠመ። እንዴት ነው react የሚያደርገው፣ መልስ የሚሰጠው እንዴት ነው ተባለ። የነበረውን ነገር እናስታውሳለን። ከዛ ግን በርንማውዝን አሸነፉ፣ ዌስትሃምን 3-0 አሸነፉ። አሁን ደግሞ በተከታታይ ሶስተኛ ጨዋታ የሊግ ካፕ ቢሆንም ባሮ የተሰኘውን ክለብ ደግሞ 5-0 አሸነፉ። የሚገርም በሶስቱም ጨዋታ አሰልጣኝ ኤንዞ ማሬስካና ቸልሲ ጎል አልተቆጠረባቸው። በሶስቱም ጨዋታ ያስቆጠሩት ጎል 9 ጎል ነው ያስቆጠሩት። በሶስት ጨዋታ 9 ጎል ማለት በጨዋታ በ average 3 ጎል ታስቆጠራለህ ማለት ነው። ከዛ ግን ጎል አልተቆጠረባቸውም። ስለዚህ በጣም ጥሩ ቡድን ነው የገነቡት። በቀጣይ የሚገጥሙት ማንን ነው? በሜዳቸው ብራይተንን ይገጥማሉ እና በጣም ጥሩ አጀማመር ነው ቸልሲ እያደረገ የሚገኘው ማለት ነው። ከዛ ደግሞ ንኩንኩ በትላንትናው ጨዋታ ሀትሪክ ሰርቷል። ንኩንኩ በ75 ደቂቃ ውስጥ ነው ሀትሪክ የሰራው። በአማካይ በየ25 ደቂቃው ጎል ያስቆጥር ነበር ማለት ነው። እንግዲህ 26 ዓመቱ ላይ የሚገኘው ይህ ተጫዋች ከፍተኛ ጉዳት ነው ያስተናገደው አይደል? አምና እንደመጣ በፈረንሳይ ብሔራዊ ቡድን እንደውም እኮ በቂ ጨዋታዎችን መጫወት አልቻለም። የ ACL ጉዳት አስተናግዶ በጣም በርካታ ተጫዋቾች ይህን ጉዳት አስተናግዷል። ቴርስቴገን በባርሴሎና ቤት እናነሳዋለን በቀጣይ ጊዜ። አሁን ለ7ና ለ8 ወራት ያክል እግር ኳስን አይጫወትም ግብ ጠባቂው ማለት ነው። ምን ያክል እሱ ወሳኝ ተጫዋች እንደነበረ በዣቪ ስር ባርሴሎና የላሊጋውን ዋንጫ ሲያነሳ ምን ያክል clean sheet እኮ እንዳስመዘገበ እናስታውሳለን። ወደ 17 ምናምን clean sheet እና በጣም ጥሩ ተጫዋች ነበር። አሁንም ጥሩ ጅማሮ አድርጓል ባርሴሎናና ሃንሲ ፍሊክ። ይሄ ተጫዋች ግን አጡት እና ማንን ያመጣሉ የሚለው እንደውም የሚጠበቅ ነውና ACL በጣም በርካታ ተጫዋቾች እነ ኤደር ሚሊታው፣ ሌሎችም ኬቨን ደብሮይንም ወደ 5 ወር ገደማ እኮ ምን አልነበረም እና አሁን ንኩንኩም ያ ነበር። ከዛ ተመልሶ አሁን የሚገርም ነገር በስምንት ጨዋታ በዚህ ዓመት በቼልሲ መለያ ስድስት ጎል አስቆጥሯል። በሁሉም ውድድር ጥሩ አጀማመር ነው ያደረገው። ትላንት ሀትሪክ መስራት ችሏል። በሲቲ ሲሸነፉ ንኩንኩ ጀምሮ ነበረ። ከዛ በኋላም የመጀመሪያ ጨዋታውን ነው የጀመረው። አብዛኞቹን ጨዋታዎች እየተቀየረ እየገባ ነበር ሲያደርግ የነበረው። ትላንት የጨዋታው ኮከብ ተብሎ ተመርጧል። ጀደን ሳንቾም እንግዲህ በፕሪሚየር ሊጉ እንዴት በጣም ወሳኝ እንደሆነ እየተመለከትነው እንገኛለን። የአሰልጣኙ ውሳኔ ትክክል መሆኑን ስተርሊንግ ሸኝተው ጀደን ሳንቾን ሲያመጡ እነ ፔድሮ ኔቶን ሲያመጡ እንደ ስተርሊንግ መውጣቱ ብዙዎችን ቅር አሰኝቶ ነበረ። ነገር ግን ጥሩ ተጫዋች እንደሆነ ስንመለከት ነበረ። እርግጥ ነው በትላንትናው ጨዋታ ላይ አልነበረም። ነገር ግን በፕሪሚየር ሊጉ ለማሸነፋቸው ዋነኛ ምክንያት ከሆኑ ተጫዋቾች መካከል አንደኛው እሱ ነበረ። ጥሩ ቡድን ነው አሰልጣኙ የገነቡት። የሚገርም በትላንትናው ጨዋታ ከዌስትሃሙ ጨዋታ ሙሉ ተጫዋቾችን ቀይረው አዲስ ተጫዋች ይዘው ነው የመጡት። ሙሉ 11ዱን ለውጥ አድርገው ነው የመጡት አሰልጣኙ ማለት ነው። 11 change አድርገው ነው የጀመሩት።
ይሄ የ squad ኡን የቡድኑን squad ስፋት የበለጠ የሚያሳይ ነው።
ያሳያል፣
አቅምም አላቸው ማለት ነው።
ብዙዎች በ social media እኮ ሲያሾፉ ነበረ። ቸልሲ ልምምድ ሲያደርግ ተብሎ መአት ሰማያዊ ማሊያ የለበሱ ተጫዋቾች ሜዳ ላይ እንትን ሲሉ አሰልጣኙ መሀል ላይ ቁመው ምናምን ሲያሾፉባቸው ነበር። ግን ይኸው ትላንት ሙሉ squad የዌስትሃምን የገጠመው ቡድን እረፍት ላይ ነው ማለት ጨዋታ አላደረገም፣ ልምምድ እያደረገ እረፍት ላይ ነው። ትላንት ደግሞ ሌላ ቡድን እነ ፔድሮ ኔቶ፣ ንኩንኩ፣ ጆኦ ፊሊክስ፣ ማይካይሎ ሙድሪክ ፊት መስመር ላይ፣ ይሄ ራሱ እኮ አንድ የሊግ ቡድን ይወጣዋል እና ይህንን የተጠቀሙት አሸንፈዋል። ፔድሮ ኔቶም እንግዲህ በትላንትናው ጨዋታ ላይ የመጀመሪያ የቸልሲ ጎሉን አስቆጥሯል። ቤን ቺልዌልም ገዙ ከ5 ሳምንታት ከጉዳት በኋላ ተመልሶ እረፍት ላይ ተቀይሮ ገብቶ ጨዋታውን አከናውኗል እና እንግዲህ ቸልሲ በጣም ጥሩ ድል ማስመዝገብ ችሏል። ወደ አራተኛው ዙርም ማለፍ ችሏል በሊግ ካፕ ማለት ነው።